የሚዋደዱ ፍቅረኛሞች ሊጋቡ ጥቂት ወራት ሲቀራቸው ልጅት ቆዳዋ መበላሸት ጀመረ። በዚህም በመሸማቀቅ ፊቷን መሸፈን፣ ፍቅረኛዋ ፊትም መደበቅ ጀመረች። በመጨረሻም ቀሪ ሕይወቴን መልከ ጥፉና አስጠሊታ ሆኜ መኖር ግድ ሆኗል። ከእንግዲህ ለአንተ የምገባ ሴት አይደለሁም፣ ሌላ ቆንጆ ሴት ፈልግና አግባ ብላ ለልጁ ጻፈችለት። ከጥቂት ቀናት በኋላ እንዲህ የሚል ደብዳቤ ደረሳት። ማፈር ያለበት ሰው ካለ እኔ ነኝ ማፈር ያለብኝ። ዓይኔን በደረሰብኝ የመኪና አደጋ ምክንያት አጥቼዋለሁ። ከእንግዲህ ማየት እንደማልችል ዶክተር ነግሮኛል። እንዲህ ሆኜ የምታገቢኝ ከሆነ እኔ አንቺን ለማግባት ዝግጁ ነኝ አላት። ወዲያው ተጋቡ። ልጅ ፈጽሞ ማየት አይችልም ነበር። ለዓመታት በፍቅር በደስታ በመተሳሰብ ኖሩ። እሷ የአይኑ ብርሃን ሆና እየመራችው ፍቅራቸው ፈክቶ በሐሴት መኖር ቀጠሉ። ከብዙ ዓመት ቆይታ በኋላ ሴቲቷ በጠና ታመመች። በጨለማ ትቼው ልሞት ነው፣ ካለኔ ማናለው ያለች ትጨነቅ ጀመር። ሞት አይቀርምና ወደማይቀርበት ዓለም ሄደች። ሚስቱ የሞተችበት ዕለት ሰውየው አይኑን ገልጦ ማየት ጀመረ። ሰው ሁሉ እንዴት አለ። አይነ ስውር አልነበርኩም፣ የተበላሸው ፊቴን አየብኝ ብለህ እንዳትሳቀቅ ብዬ ነው አይነ ስውር መስዬ ኖርኩት አለ። የምንወደውን ላለማጣት አይተን እንዳላየን ሰምተን እንዳልሰማን የምንሆንባቸው ብዙ አጋጣሚዎች ይኖራሉ። እስከ እንከናችን ሳይጠየፉን ከኛ ጋር የሚኖሩትን ያድለን። ብሩክዚቲ ነኝ። ቸር ቆዩልኝ። የሚዋደዱ ፍቅረኛሞች ሊጋቡ ጥቂት ወራት ሲቀራቸው ልጅት ቆዳዋ መበላሸት ጀመረ። በዚህም በመሸማቀቅ ፊቷን መሸፈን፣ ፍቅረኛዋ ፊትም መደበቅ ጀመረች። በመጨረሻም ቀሪ ሕይወቴን መልከ ጥፉና አስጠሊታ ሆኜ መኖር ግድ ሆኗል። ከእንግዲህ ለአንተ የምገባ ሴት አይደለሁም፣ ሌላ ቆንጆ ሴት ፈልግና አግባ ብላ ለልጁ ጻፈችለት። ከጥቂት ቀናት በኋላ እንዲህ የሚል ደብዳቤ ደረሳት። ማፈር ያለበት ሰው ካለ እኔ ነኝ ማፈር ያለብኝ። ዓይኔን በደረሰብኝ የመኪና አደጋ ምክንያት አጥቼዋለሁ። ከእንግዲህ ማየት እንደማልችል ዶክተር ነግሮኛል። እንዲህ ሆኜ የምታገቢኝ ከሆነ እኔ አንቺን ለማግባት ዝግጁ ነኝ አላት። ወዲያው ተጋቡ። ልጅ ፈጽሞ ማየት አይችልም ነበር። ለዓመታት በፍቅር በደስታ በመተሳሰብ ኖሩ። እሷ የአይኑ ብርሃን ሆና እየመራችው ፍቅራቸው ፈክቶ በሐሴት መኖር ቀጠሉ። ከብዙ ዓመት ቆይታ በኋላ ሴቲቷ በጠና ታመመች። በጨለማ ትቼው ልሞት ነው፣ ካለኔ ማናለው ያለች ትጨነቅ ጀመር። ሞት አይቀርምና ወደማይቀርበት ዓለም ሄደች። ሚስቱ የሞተችበት ዕለት ሰውየው አይኑን ገልጦ ማየት ጀመረ። ሰው ሁሉ እንዴት አለ። አይነ ስውር አልነበርኩም፣ የተበላሸው ፊቴን አየብኝ ብለህ እንዳትሳቀቅ ብዬ ነው አይነ ስውር መስዬ ኖርኩት አለ። የምንወደውን ላለማጣት አይተን እንዳላየን ሰምተን እንዳልሰማን የምንሆንባቸው ብዙ አጋጣሚዎች ይኖራሉ። እስከ እንከናችን ሳይጠየፉን ከኛ ጋር የሚኖሩትን ያድለን። ብሩክዚቲ ነኝ። ቸር ቆዩልኝ። የሚዋደዱ ፍቅረኛሞች ሊጋቡ ጥቂት ወራት ሲቀራቸው ልጅት ቆዳዋ መበላሸት ጀመረ። በዚህም በመሸማቀቅ ፊቷን መሸፈን፣ ፍቅረኛዋ ፊትም መደበቅ ጀመረች። በመጨረሻም ቀሪ ሕይወቴን መልከ ጥፉና አስጠሊታ ሆኜ መኖር ግድ ሆኗል። ከእንግዲህ ለአንተ የምገባ ሴት አይደለሁም፣ ሌላ ቆንጆ ሴት ፈልግና አግባ ብላ ለልጁ ጻፈችለት። ከጥቂት ቀናት በኋላ እንዲህ የሚል ደብዳቤ ደረሳት። ማፈር ያለበት ሰው ካለ እኔ ነኝ ማፈር ያለብኝ። ዓይኔን በደረሰብኝ የመኪና አደጋ ምክንያት አጥቼዋለሁ። ከእንግዲህ ማየት እንደማልችል ዶክተር ነግሮኛል። እንዲህ ሆኜ የምታገቢኝ ከሆነ እኔ አንቺን ለማግባት ዝግጁ ነኝ አላት። ወዲያው ተጋቡ። ልጅ ፈጽሞ ማየት አይችልም ነበር። ለዓመታት በፍቅር በደስታ በመተሳሰብ ኖሩ። እሷ የአይኑ ብርሃን ሆና እየመራችው ፍቅራቸው ፈክቶ በሐሴት መኖር ቀጠሉ። ከብዙ ዓመት ቆይታ በኋላ ሴቲቷ በጠና ታመመች። በጨለማ ትቼው ልሞት ነው፣ ካለኔ ማናለው ያለች ትጨነቅ ጀመር። ሞት አይቀርምና ወደማይቀርበት ዓለም ሄደች። ሚስቱ የሞተችበት ዕለት ሰውየው አይኑን ገልጦ ማየት ጀመረ። ሰው ሁሉ እንዴት አለ። አይነ ስውር አልነበርኩም፣ የተበላሸው ፊቴን አየብኝ ብለህ እንዳትሳቀቅ ብዬ ነው አይነ ስውር መስዬ ኖርኩት አለ። የምንወደውን ላለማጣት አይተን እንዳላየን ሰምተን እንዳልሰማን የምንሆንባቸው ብዙ አጋጣሚዎች ይኖራሉ። እስከ እንከናችን ሳይጠየፉን ከኛ ጋር የሚኖሩትን ያድለን። ብሩክዚቲ ነኝ። ቸር ቆዩልኝ። የሚዋደዱ ፍቅረኛሞች ሊጋቡ ጥቂት ወራት ሲቀራቸው ልጅት ቆዳዋ መበላሸት ጀመረ። በዚህም በመሸማቀቅ ፊቷን መሸፈን፣ ፍቅረኛዋ ፊትም መደበቅ ጀመረች። በመጨረሻም ቀሪ ሕይወቴን መልከ ጥፉና አስጠሊታ ሆኜ መኖር ግድ ሆኗል። ከእንግዲህ ለአንተ የምገባ ሴት አይደለሁም፣ ሌላ ቆንጆ ሴት ፈልግና አግባ ብላ ለልጁ ጻፈችለት። ከጥቂት ቀናት በኋላ እንዲህ የሚል ደብዳቤ ደረሳት። ማፈር ያለበት ሰው ካለ እኔ ነኝ ማፈር ያለብኝ። ዓይኔን በደረሰብኝ የመኪና አደጋ ምክንያት አጥቼዋለሁ። ከእንግዲህ ማየት እንደማልችል ዶክተር ነግሮኛል።
እንዲሁኝ የምታገቢኝ ከሆነ እኔ አንቺን ለማግባት ዝግጁ ነኝ አላት። ወዲያው ተጋቡ። ልጅ ፈጽሞ ማየት አይችልም ነበር። ለዓመታት በፍቅር በደስታ በመተሳሰብ ኖሩ። እሷ የአይኑ ብርሃን ሆና እየመራችው ፍቅራቸው ፈክቶ በሐሴት መኖር ቀጠሉ። ከብዙ ዓመት ቆይታ በኋላ ሴቲቷ በጠና ታመመች። በጨለማ ትቼው ልሞት ነው ካለኔ ማናለው ያለች ትጨነቅ ጀመር። ሞት አይቀርምና ወደማይቀርበት ዓለም ሄደች። ሚስቱ የሞተችበት ዕለት ሰውየው አይኑን ገልጦ ማየት ጀመረ። ሰው ሁሉ እንዴት አለ። አይነ ስውር አልነበርኩም፣ የተበላሸው ፊቴን አየብኝ ብለህ እንዳትሳቀቅ ብዬ ነው አይነ ስውር መስዬ ኖርኩት አለ። የምንወደውን ላለማጣት አይተን እንዳላየን ሰምተን እንዳልሰማን የምንሆንባቸው ብዙ አጋጣሚዎች ይኖራሉ። እስከ እንከናችን ሳይጠየፉን ከኛ ጋር የሚኖሩትን ያድለን። ብሩክዚቲ ነኝ። ቸር ቆዩልኝ። የሚዋደዱ ፍቅር።